ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብር ይዝለል። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብር ይዝለል።
ምዕራፍ 11። ለኢየሱስ ክርስቶስ የአምልኮት ስግደት ይቀርባል። በመጽሐፍ ቅዱስ ላይ እንደተጻፈው ስግደት ሁለት አይነት ነው። እኒህም ሀ የአምልኮት ስግደት ለልዑል እግዚአብሔር ብቻ የሚቀርብ፣ ለ የአክብሮት ስግደት እግዚአብሔር ላከበራቸው ለመላእክትና ለቅዱሳን የሚቀርቡ ናቸው። የአምልኮ ስግደት ዓለምን ካለመኖር ወደ መኖር አምጥተው ለፈጠሩ ለአብ፣ ለወልድ፣ ለመንፈስ ቅዱስ ብቻ የሚቀርብ ሲሆን ይኸውም በዘጸአት ምዕራፍ 34 ቁጥር 14 ላይ ስሙ ቀናተኛ የሆነ እግዚአብሔር ቅናት ያለው አምላክ ነውና ለሌላ አምላክ አትስገድ በማለት ያዘዘው። በተጨማሪም ነቢዩ ሙሴ ለእስራኤል ጉባኤ አሁንም እነሆ አቤቱ አንተ የሰጠኸንን የምድሪቱን ፍሬ በኩራት አቅርቤአለሁ፣ አንተም በአምላክህ በእግዚአብሔር ፊት አኑረው፣ በአምላክህም በእግዚአብሔር ፊት ስገድ በማለት አዟል። ዘዳግም ምዕራፍ 26 ቁጥር 10። ለፈጣሪ ዓለማት ለእግዚአብሔር በእውነትና በመንፈስ መሬት ወድቀን እየተነሳን ስንሰግድ ሦስት ነገራትን በሕሊናችን እናስባለን። አንደኛው ከዚህ ከመሬት ነስተህ የፈጠርከን አምላክ አንተ ነህ ብለን መስገድ አለብን። ሁለተኛው ወድቀን ተነስተን መስገዳችን ደግሞ በኃጢአት ብሰናከል በቸርነትህ በንስሐ ታነሳኛለህ ብለን እንሰግዳለን። ሦስተኛው የመስገዳችን ምስጢር ብንሞት በመቃብር ብንወድቅ በትንሣኤ ዘጉባኤ ከሞት ከመቃብር ታስነሳኛለህ ብለን እንሰግድለታለን። ነቢዩ ዳዊት ይህም የአምልኮ ስግደት ለባሕሪ አምላክ ለእግዚአብሔር ብቻ እንደሚገባ በመዝሙር 94 ከቁጥር 4 እስከ 7 ላይ እግዚአብሔር ሕዝቡን አይጥላቸውም፣ የምድር ዳርቻዎችም በእጁ ውስጥ ናቸው፣ የተራሮች ከፍታዎች የእርሱ ናቸው። ባሕር የእርሱ ናት፣ እርሱም አደረጋት፣ የብስንም እጆቹ ሠሯት። ኑ እንስገድ፣ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ። እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁን በጎች ነንና በማለት መስክሯል። ይህ የአምልኮት ስግደት የእርሱ የባሕሪ ገንዘብ ብቻ በመሆኑ የሐሰት አባት ዲያብሎስ የባሕሪ አምላክ ኢየሱስ ክርስቶስን በድፍረት ወድቀ ብትሰግድልኝ ይህንን ሁሉ እሰጥሃለሁ ሲለው ክብር ይግባውና እርሱ ግን አንተ ሰይጣን ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና በማለት መልስ ሰጥቶ ድል ነስቶታል። ማቴዎስ ምዕራፍ 4 ቁጥር 4። በመሆኑም ለኢየሱስ ክርስቶስ የአምልኮት ስግደት እንደሚቀርብለት ቅዱስ መጽሐፍ እንዲህ ያስረዳናል። ማስረጃ 1፣ በቅዱስ ወንጌል። በቅዱስ ወንጌል ላይ እንደምናነበው ለነገሥታት ንጉሥ፣ ለጌቶች ጌታ፣ ለኢየሱስ ክርስቶስ በነገሥታት፣ በሐዋርያት፣ በቅዱሳት አንስት በሕዝቡ የቀረቡለትን የአምልኮ ስግደት ስንመለከት ኢየሱስ በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምሥራቅ አይተን ልንሰግድለት መጥተናልና እያሉ ከምሥራቅ ወደ ኢየሩሳሌም መጡ። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት። ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ማቴዎስ 2 ከቁጥር 1 እስከ 11 ይላል። እነሆም ለምጻም ቀርቦ ጌታ ሆይ ብትወድስ ልታነጻኝ ትችላለህ እያለ ሰገደለት። ማቴዎስ 8 ቁጥር 2። አንድ መኮንን መጥቶ ልጄ አሁን ሞተች፣ ነገር ግን መጥተህ እጅህን ጫንባት በሕይወትም ትኖራለች እያለ ሰገደለት። ማቴዎስ 9 ቁጥር 18። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነህ ብለው ሰገዱለት። ማቴዎስ 14 ከቁጥር 32 እስከ 33። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። ማቴዎስ 15 ቁጥር 25። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። ማርቆስ 5 ቁጥር 33። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደለት። ማርቆስ 5 ቁጥር 6። እርሱም ጌታ ሆይ አምናሃለሁ አለ፣ ሰገደለትም እንዲል ዮሐንስ 9 ቁጥር 38። ክብር ይግባውና ለአዳምና ለሔዋን በሰጠው ተስፋ መሠረት በመልዕልት መስቀል ተሰቅሎ በከበረ ደሙ ፈሳሽነት ዓለምን አድኖ በሞቱ ሞትን ገድሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሙስና መቃብርን አጥፍቶ መቃብርን ክፈቱልኝ መግነዝን ፍቱልኝ ሳይል የተነሳውን ወልደ እግዚአብሔር ኢየሱስ ክርስቶስን ባዩ ጊዜ ቅዱሳት አንስት እግሩን ይዘው እንደሰገዱለት እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት በማለት ወንጌላዊ ጽፎልናል። ማቴዎስ 28 ቁጥር 9። ጥንት ጠላታችን ዲያብሎስን በመስቀሉ ቀጥቅጦ ከመንገድ ጠርጎ ያስወገደው ሞትን ድል አድርጎ የተነሳው ኢየሱስ ክርስቶስ 40 ቀን ለሐዋርያት እየተገለጸ ካስተማረ በኋላ እነሆም አባቴ የሰጠውን ተስፋ እኔ ልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ በማለት ተስፋውን ነግሯቸው እስከ ቢታንያ አውጥቶ ከባረካቸው በኋላ እጆቹን አንስቶ ከባረካቸው በኋላ በክብር በምስጋና ወደ ሰማይ በሚያርግበት ጊዜ ሐዋርያት ሰግደውለት በብዙ ደስታ ወደ ኢየሩሳሌም በምስጋና እንደተመለሱ ወንጌላዊ ሉቃስ ሲባርካቸው ከነሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይለናል። ሉቃስ 24 ቁጥር 52። ማስረጃ 2። በቅዱስ ጳውሎስ መልእክታት ፊተኛውና ኋለኛው ሞትን ድል አድርጎ ለተነሳው ከቅድስት ድንግል ማርያም ለተወለደው ለባሕሪ አምላክ ለእርሱ ለኢየሱስ ክርስቶስ በሰማይ የሚኖሩ ነገደ መላእክት በመላ በምድር የሚኖሩት ደቂቀ አዳም በመላና ሌሎች ፍጥረታት ሁሉ የአምልኮ ስግደትን መስገድ ይገባቸዋልና ሐዋርያው ቅዱስ ጳውሎስ ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ፊልጵስዩስ ምዕራፍ 2 ቁጥር 10 በማለት ቅዱስ ጳውሎስ ሲያስተምር፣ በተጨማሪም ከዳዊት ቃል ጠቅሶ ነገደ መላእክት ለአብ የባሕሪ ልጅ ለፈጣሪያቸው ለኢየሱስ ክርስቶስ ነገደ መላእክት በመላ እንደሚሰግዱ ሲገልጥ፣ ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ዕብራውያን 1 ቁጥር 6። ማስረጃ 3፣ በዮሐንስ ራእይ የከበረ ደሙን አፍስሶ ዓለምን ላዳነው ለእርሱ ለኢየሱስ ክርስቶስ ኪሩቤል፣ ሱራፌል፣ 24ቱ ካህናት ሰማይ፣ እልፍ አእላፍት መላእክት እያመሰገኑ የአምልኮትን ስግደት እንደሚሰግዱለት ዮሐንስ በራእዩ ያየውን እንዲህ ሲል ገልጾታል። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሊቃናት በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የመላበትን የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሣሉ እያሉ አዲስን ቅኔ ይዘምራሉ። አየሁም፣ በዙፋኑም በእንስሶቹም በሊቃናቱም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፍት ጊዜ አእላፍትና ሺህ ጊዜ ሺህ ነበር። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል አሉ። በሰማይና በምድርም ከምድርም በታች በባሕርም ላይ ያለ ፍጥረት ሁሉ በእነርሱ ውስጥም ያለ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉም ይሁን ሲሉ ሰማሁ። አራቱም እንስሶች አሜን አሉ። ሊቃናቱም ወድቀው ሰገዱ ይለናል። ራእይ 5 ከቁጥር 11 እስከ 14። ሁሉን የምትገዛ አምላክ ሆይ ሥራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅም ሥራህ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። ራእይ 15 ከቁጥር 3 እስከ 4። የአምልኮ ስግደት ለጌታ እንደሚገባው የሊቃውንት ትምህርት። ለኢየሱስ ክርስቶስ የባሕሪ ስግደት እንደሚገባው ከቅዱሳት መጽሐፍ በመጥቀስ ሊቃውንት በስፋት ያስተማሩ ሲሆን፣ ለምሳሌ ያህልም በሰማይ ያሉትን ፈጥሮ የሚገዛ እርሱ ነው። በሰማይ ዙፋን አለው፣ መላእክትም ይሰግዱለታል። በመለኮቱም ከአብ ከመንፈስ ቅዱስ ጋር ይመሰገናል። የተማሩ ሰዎችም በውግዘት እንዳይዙ ይህንን አይዘንጉ፣ እኔን ያልተጠራጠረ ብፁዕ ነው ብሏልና። በሰማይ በምድርም በታችም ያሉ ፍጥረታት ሁሉ ለእርሱ ይገዛሉ። በሰማይ ያሉ ሊቃነ መላእክት፣ ሥልጣናት፣ ኃያላት ይገዙለታል። የሚገዙ ለሰው አይደለም ለአምላክ ነው እንጂ። በሰማይ በምድር ከምድር በታች ያሉ ፍጥረት ጉልበት ሁሉ ይሰግድለታል። ቅዱስ አቡለዲስ። ለተሰቀለው የማይሰግድ ቢኖር ውግዝ ይሁን፣ አምላክን ከሰቀሉ ከአይሁድም ጋር የተቆጠረ ይሁን። ቅዱስ ጎርጎርዮስ። እርሱ ወልድ ግን በተለየ አካሉ ራሱን ዝቅ አድርጎ እነዚህን ሕማማት ታገሰ። ነገር ግን ከመላእክት ጥቂት አነሰ መባሉ ሰው ስለሆነ ነው። ወዲህም እንደ ቀድሞ በመለኮቱ ልዕልና ለዘላለሙ ጸንቶ ይኖራል። መላእክትም ሁሉ ይሰግዱለታል። መላእክት በዙፋኑ ዙሪያ ቆመው ኃይላት፣ ሊቃናት፣ መኳንንት በጊዜ ሁሉ እያመሰገኑት በአምላክነቱ ዙፋን ነግሶ ይኖራል። በማይመረመር ግብር ከነሳው ሥጋ ጋር አንድ አካል አንድ ባሕሪ የሆነ የእግዚአብሔርንም ቃል ገዢ ፈጣሪ ይሉታል። ቅዱስ ቄርሎስ። ለወልድ ዋህድ ለአንዱ የሚሰገድለት ለአንዱ የማይሰገድለት ሁለት ባሕርያት አሉት አትበሉ። እኛ ግን ሥጋን የተዋሃደ እግዚአብሔር ቃል አንድ አካል፣ አንድ ባሕሪ፣ አንድ ገጽ ነው እንላለን። ሥጋውን ሳንለይ አንዲት ስግደትን እንሰግድለታለን እንዲል ቅዱስ አጥናቴዎስ። በመሆኑም ለኢየሱስ ክርስቶስ የአምልኮ ስግደት ይቀርብለታል።
ስላረከው ስለእጅ ስራ ባትጠግብም ነፍሴ ዘምራ፣ እንዳዘንኩኝ ለበረከት ላመስግን በጌትነት ለባህሪ ይብዛ ምስጋና። ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ